ገዳይነሽ ገዳይነሽ በፍቅር ገዳይነሽ።
በኖርኩበት እድሜ በስካሁን ዘመኔ እንዳንተ ምወደው ሰው የለኝም እኔ።
ትናንትናም ዛሬም ነገም
ነገር አለ። እኔ እናንተ በጓደኝነት ያው ብዙ አመት ቆይተናል አይደል? በዛ ሁሉ አመት ውስጥ ያልነገርኩ ነገር አለ። ግቢም ሆኜ ንገሪኝ ስትለኝ ያልነገርኩ ብዙ ነገሮች አሉና።
እሺ ነገር ተቀበለኝ። አንቺ ልታለቅሺ ነው እንዴ? ኧረ በእግዚአብሔር እንዴ!
እንዳንተ ምወደው ሰው የለኝም እኔ።
ትናንትናም ዛሬም ነገም ለከርሞ ልቤ አይለወጥም ሁሌም ያንተው።
ሰላም ሰላም ቤተሰቦች እንዴት ናችሁ? እኛ ያለን እግዚአብሔር ይመስገን። ትላንትና ይቴ የሰራኝ ስራ አይታችኋል አይደል? እኔ እስካሁን ድረስ እንደው ድንጋጤ ሁሉ አልለቀቀኝም እና ዝም ብለን ስናስበው በቃ ሳሰላስለው የሆነ በቀለማ ያስፈልገዋል ብዬ ዛሬ ይቴን ማለት ነው ምንም prank አይደለም የምናደርገው፣ ጭንቅ ጥብብ በቃ በጣም እንዲጨነቅ ነው የምናደርገው። እና እስኪ ምን እንደሚለን ምን ብዬ እንደማስጨንቀው ነገራችሁ። በቃ አፈቅርሃለሁ ብዬ በአንተ ፍቅር ሞቻለሁ፣ በቃ ይቴ ፍቅሬን ተቀበለኝ ብዬ በጣም አስጨንቀዋለሁ። አሁን እንደውም እየደረሰ ነው እና ተመልካቾች ይቴ የሚሆነውን አብረን እኔ እሺ ቢለኝ ደስ ይለኛል፣ ግን በቃ አፈቅርሃለሁ አፈቅርሃለሁ ብዬ ነው መጮህ የምፈልገው። ያው የምር እንዳይሆን እንጂ አበባ ደሳለኝ ዘፈን ከዛ እንጋብዘዋለን እና ያው ይቴ የሚሆነውን አብረን እናያለን። ቤተሰብ አብራችሁ እሺ። ቤተሰቦች ይቴ እየደረሰ ነው እና አሞኛል ብዬ ነው የጠራሁት። አሁን እንዴት እንደማስመስል ባላቅም ብቻ ግን እየደረሰ ነው። ወደዛ አካባቢ ጋር ሄጄ ያው ቆሜማ እንዴት ታምሜያለሁ እለዋለሁ። ለዛ እዛች አካባቢ ጋር እንቀመጥና ይቴ እንጠብቀዋለን ማለት ነው። ቤተሰብ ይቴ መጥቷል። ከጀርባዬ ነው።
ምን ሆነሽ ነው?
ቀዥቃዣ እየሮጥክ መጣህ።
ኧረ አንቺ አመመኝ ምናምን ያልሽው ዝም ብለሽ ነው?
አዋ።
ኧረ ቀልድ። እዚህ ጫካ ውስጥ ደግሞ ምን ስራ ያለሽ?
ዝም ብዬ ስቀመጥ ደበረኝና ለምን አስደንግጫለሁ? እ ምን ልስራ ታዲያ?
አንቺ እንዲህ አይነት ቀልድ ጀመርሽ?
አዎ ሲደብረኝ በአንተ ወጥቼ እኮ ነው። አንተም እንደዚህ እና
እባክሽ። አንቺ ምን አይነት ቀልድ ጀመርሽ ደግሞ? ምንድን ነው የካሜራ?
ይሄ እንደዚህ ስደነግጥ ልቀርጽ ነው።
እ? ስደነግጥ
እንዴት አያችሁት? ካሜራማናችን እንዴት ነው?
አይ አመመኝ ምናምን ዝም ብለሽ አጥሪኝ ምን ቶሎ አልመጣም እንዴ?
ኧረ እባክህ አንተን እያወቅኩ በቀጠሮ ቆይ መጣሁ የሆነች ቦታ ደረስኩ ምናምን ልትል።
አዎ ካልተመቸኝ እኮ ታውቂያለሽ። ያስደነግጥሽ አመመኝ ምናምን ስትይ።
እኔ ልደንግጥልህ።
ሞተረኛ አባቴ እንዴት እንደነዳ።
እና ምን ልቀጣልህ? ምን ልጋብዝ?
አልፈልግም። እንሂድ በእናትህ እንሂድ። አይሻ ጫካ ውስጥ ልታስለቅቂኝ ነው።
እሺ።
ደግሞ ግን ያምራል።
ያው ደስ ይላል እኮ።
እንዴት ነው ከዚህ በፊት ምናምን ታውቂያለሽ?
እና እንራመዳለን እኮ walk እናደርጋለን ብቻችንም ቢሆን።
ዋናው
አለን እግዚአብሔር። እንዴት ነህ?
ይሄን ካሜራ አጥፊዋ ምንድን ነው?
አሀ የሆነ ምን ችግር አለ?
እኔ እየጨነቀኝ ነው። ምንድን ነው ይባላል? እንራመድ ወይ?
Surprise surprise ምናምን አይንን ጨፍን እናስጨፍን።
ለምን? እ?
አይ እንደዛ ከመሰለ አይጭነቅህ። እና ስራ እንዴት ነበር?
አሪፍ ነው። እግዚአብሔር ይመስገን።
ቆይታ ጥሩ ነው።
ምንም አይልም። ዛሬ ምንድን ነው የሆነ አይኗ አላመረኝ። ምንድን ነው የሆነ አልጥም አልጥም እያለኝ ነው። አመመኝ ብለሽ አስመጣሽኝ።
እሺ እዛ ላይ ካሜራ አለ።
ደግሞ ቦታ ደግሞ ሁለተኛ ካሜራ አለ። እሺ።
ከነቃ ምን ይደረጋል? እንንገርሃ።
ምን?
ምን ትኮሳተራለህ እንዴ? ሀይ።
እሺ
አይ የምር serious የሆነ ነገር እነግርህ ነበር።
እቺ ልጅ ያመረረሽ።
ወይኔ።
እባክሽ አንቺ።
አንተ ካሜራ ምናምን እንዲህ ሳስቀምጥ እኮ በቃ ደፋር ሆኜ ምናምን ማወራ እኮ ነው መስሎ በመድኃኒዓለም።
ምን እየሆነች ነው?
ቴረፋ ማለት ያው
እየተሽኮረመመች እኮ ነው።
Propose ያረከኝ ነው የሚመስለው ስሽኮረመም ምናምን።
እኔ ጠርቼሽ እኔ ማዋራሽ ነው የሚመስለው።
አይ።
ትላለች። ምንድን ነው?
አይ አትሳቅ። እሺ አሁን እኔም ላወራ አትሳቅ። እኔም ላወራ ያልኩት ምናምን እየሳቅ አታስጠፋም።
እሺ ስርዓት ያዥና ቆመሽ
ኡፍ ሲጨንቅ በማርያም ሰው እንደዚህ ነው እንደሚያደርገው።
ሰውዬው አንተ ንገረኝ፣ ምንድን ነው የሆነችው?
እውነት ይጨንቃል።
አታወሪም እንዴ?
ጨንቆኝ እኮ ነው እንጂ እኔ እኮ ባወራ ደስ ይለኛል።
እኔ ልሄድ ነው።
አይ ይቴ ስነ ስርዓት ይኖር፣ ይቴ ስነ ስርዓት ይኖር። No, no, no። እንደዚህ አሁን ልሂድ ብትል እኔ እዚህ ጋር ቆሜ ቀጥ ብለህ ትሄዳለህ?
እንሂድ እኮ ነው ያልኩሽ። አየሩም ትንሽ
ችግር የለም። ስማ አይ እስከ ዛሬ ያልነገርኩህ ነገር አለ እና እሱን ልነግርህ ነበር።
እሺ ንገሪኝ። ምንድን ነው?
አትሳቅ፣ የምሬን ነው። Serious ብዙ ብዙ አትቀልድ። ለምን ዝም ብለህ አትሰማኝም? አገባሽ ይላል እንዴ? ባገባ እኔ እንደዚህ ጨንቆኝ እነግርሃለሁ፣ ዝም ብዬ እነግርሃለሁ እንጂ።
ግን mother ደህና ናት?
እግዚአብሔር ይመስገን ሁሉም ደህና ናቸው።
እሺ ታዲያ
እንደዛ እሺ አላወራ እየገባኝ አለ አታስጠፍ እንትን አትበለኝ። አወራ ማውራን እንዲጠፋብኝ አታርግና ያው ኧረ እኔ ዝም ብዬ ላውራ እንዴ? በቃ በአንዴ ልንገረው። ኧረ በማርያም አይ እሺ፣ እስካሁን ድረስ በቃ ያልነገርኩህ ነገር አለ። እኔ እናንተ በጓደኝነት ያው ብዙ አመት ቆይተናል አይደል? በዛ ሁሉ አመት ውስጥ ያልነገርኩህ ነገር አለ። ግቢም ሆኜ ንገሪኝ ስትለኝ ያልነገርኩህ ብዙ ነገሮች አሉና
እሺ።
ይታፈቅራሉ።
እ
የምሬ ነው።
ምን?
አፈቅርሃለሁ።
ምንድን ነው የምታፈቅሪው?
እኔ እዚህ ጋር የሚያስቅ ነገር ተናግሬያለሁ?
አንቺ የምርሽን ነው? አንቺ እንዲህ አያምርብሽም።
የምሬ ነው። እፍ በእናትህ ተው ማርያም፣ የምሬ ነው።
ልጅቷ ምን እየሆነች ነው?
እንደው ማፍቀር ምን ይሆንሽ ነው ምናምን ያስብላል እንዴ?
የምርሽን ነው እንደዚህ?
አዎ የምሬ ነው።
እንዴ?
የስንት ዓመት ሀሳቤን ጭንቄ መሰለኝ የተነፈስኩልህ።
አንቺ በእናትህ እኔ
ለቀላል ኡፍ ፊቴ አይ ቀልዳ።
ምንድን ነው?
ምንድን ነው ማለት?
እግዚአብሔርም
ምን ማለት ነው? ምን እምልልሃለሁ?
ልጅቷ እኮ ያመረረች ነው። ምን እየሆንሽ ነው አንቺ?
ምንድን ነው? ምን የግድ እንትን ማልቀስ ምናምን መንፈራፈር ምናምን ማለት አለብኝ? አንተን እንደማፈቅር አንተን ለማሳመን ዞርና አናግረኝ። የምሬን ነው።
እሺ ምን ልበልሽ? አሁን አንቺ ነው ያለሁበትን ሁኔታ ዘንግተሽ ነው እንደዚህ አይነት ነገር አፈቅራለሁ ምናምን ነገር የምትይው?
እና እኔ አንተ አሁን እዛ ካለበት እንትን ውስጥ mood ውስጥ ምናምን ላስወጣ የምችል አይነት ሴት አይደለሁም።
እኔ ከ mood ውስጥ ለማውጣት አይደለም ፍቅር የሚባለው ሲጀመር
እኮ አውቃለሁ። ለዛ አይደለም ግን ቢሆንም ሁሉንም ነገር ላስረሳ ምናምን እችላለሁ።
ምንድን ነው
ሲጀመር አንተ ምንድን ነው ለምን እስካሁን እንዴት ተስፋ አልቆረጥክም?
ማን ላይ ነው ተስፋ መሆኑ?
እና ታዲያ ያለሁበት mood ምናምን ለምን ትላለህ?
በቃ አይደለም አሁን ላይ እንደዚህ አይነት ነገር እኔ አልፈልግም። እንዴ አንቺ ኧረ ሲቡ ተይ በእናትሽ። እኔ አሁን ኧረ ተይ ተይ እ ኧረ በእናትሽ
የምር ነው ይቴ ምንም ለእኔ ምንም አይነት ስሜት የለም።
ኧረ ሲቡ እያመረርሽው እኮ ነው አንቺ። ኧረ በእናትሽ።
አዎ እያመረርኩት ነው። የምሬ ነው ሲጀመር።
ኧረ ኧረ
ይቴ
ኧረ ሲቡ በእናትሽ ኧረ ኧረ እኔ ኧረ እሺ ምን እሺ አሁን ምን?
እኔ ያኔ ራሱ ያን prank ሳዘጋጅ እንዴት ውስጤ ለ prank ራሱ ሆኖ ማለት ነው እንዴት ውስጤ የተቃጠለ እንደሰራው ነው የማውቀው። እኔ ማንም ሴት አንተ እንድትጋራኝ አልፈልግም። ማንም ሰው።
በጣም ያስጨነቅሽ ማርያም።
ምንም እኮ የሚያስጨንቅ የሆነ ነገር።
ኧረ በእግዚአብሔር እሺ፣ በእናትሽ እኔ አሁን ለዚህ ነው አንገልግለሽኝ ያመጣሽው። አፈቅርሃለሁ። እስቲ ማርያምን በይ።
ይቴ ምን መማል ያስፈልገዋል?
የተጨነቀ ነው። ኧረ በእግዚአብሔር ኧረ ሲቦ ተይ በእናትሽ።
አፈቅርሃለሁ።
ከመች ጀምሮ ነው አንቺ እንደዚህ አይነት ነገር አይምሮሽ ሀሳብ የገባው?
ከድሮም ጀምሮ እኔ እናንተ ጓደኝነት ከመሰረትን ሰዓት ደቂቃ አንስቶ።
እንዲህ አይነት ነገር አስበሽ ምን በምን እንዴት? እሺ እኔና አንቺ አሁን
እኔ ምክንያቱም ያኔ ውስጥ ሰው እንዳለ አምን ነበራ። አሁን ግን ተስፋ የቆረጥክ ስለመሰለኝ ነው የነገርኩ።
እና ስለዚህ ግዴታ ነው ፍቅረኛ መያዝ?
እኔ ግዴታ ነው አላልኩም እኮ፣ ግን በቃ አውቅልኝ፣ እኔ አፈቅራለሁ።
በእናትሽ ኧረ በእግዚአብሔር በእናትሽ ኧረ ሲቡ ያመረርሽው እኮ ነው።
እሺ አንተም ማፍቀር ኃጢአት ነው?
እኔ አታፍቅሪኝ አላልኩም እኮ፣ ግን በአንዴ እንዴት ነው እንዲህ አይነት ነገር ተቀበለኝ። አንቺ ልታለቅሽ ነው እንዴ? ኧረ በእግዚአብሔር እንዴ ልጅቷ የምሯን ነው እንዴ?
የምሬን ነው፣ እኔ የቀለድኩ አይደለም።
ኧረ ሲቡ ኧረ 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 በእናትሽ።
እኔ በእንደዚህ አይነት ነገር ስቀልድ አይተኸኝ ታውቃለህ? ምክንያቱም ያሳለፍኩትን life ታውቃለህ አይደል?
እሺ እና ታዲያ በአንድ የሚሆን ነገር እኮ አይደለም። እንሂድ። እሺ ነይ ነይ ነይ።
እሺ እኔ ለአንተ የምገባኝ ሴት አይደለሁም እንዴ?
እኔ እኮ አንሰሽ ወይ ከኔ ወይ አንሰሻል ምናምን ነገር እኮ አይደለም፣ ግን ጊዜው አይደለ። እኔ አሁን ላይ እንደዚህ አይነት ነገር ጭራሹንም አላስብበት time ነው። ሴት አሁን ገና በሴት እንትን ብዬ የተጎዳው ገና ራሴን
አውቃለሁ እኮ፣ ለዛ እኮ ነው ይቴ።
አንቺ ልታለቅስ ነው እንዴ? ኧረ በእግዚአብሔር ሲቡ ምን እየሆንሽ ነው እንዴ? እሺ ካሜራው ምን አስፈለገ? እኔን ዝም ብለሽ አታወሪኝ። ምን ይሰራል ካሜራ?
በቃ ይቴ እኔ ለአንተ የምገባኝ ሴት አይደለሁም። አትወደኝም። ለእኔ ምንም አይነት ስሜት የለህም።
ለምንድን ነው ማልወድሽ? ወድሻለሁ እኮ፣ ግን ማፍቀር የሚለው ነገር እኔ ጊዜ ያስፈልገኛል አይደል? ቢያንስ ጊዜ አሁን እዚሁ አፈቅራለሁ ተቀበለኝ። እንደውም እንደዚህ አትሁኝ።
እኔ ማንም ሰው አንተ እንዲጋራኝ አልፈልግም። እኔ እንደዚህ ባልኩበት ሰሞን እንትን ባልኩ እሺ በቃ ጊዜ ስጣለሁ ባልኩኝ ሰዓት ሌላ ሴት መታ አንተን ብትጋራኝ እኔ ሰው ሆናለሁ? ይቴ ማንም ትሁን።
ማናት ሌላ ሴት? እኔ አሁን ላይ ከሴት ጋር ያለኝ ምንም አይነት ግንኙነት አልፈልግም። በእናትሽ ምን እየሆንሽ ነው አንቺ? ደግሞ ምንድን ነው? ኧረ በእግዚአብሔር በእናትሽ አታስጨንቂኝ። በእናትሽ ዝም ብሎ በአንዴ መዋደድ አለ እንዴ? እሺ እሺ፣ ይሄን ነገር አጥፊና እኔና አንቺ እናውራ።
አይጠፋም፣ አልፈልግም።
እሺ አባ አጥፋው፣
እንዳታጠፋ እንዳታጠፋ፣
አጥፋውና እኔና አንቺ እናውራ።
እረፊቴ አይጥፋ፣ እንዳታጠፋ ይሁን። እኔ እንድትነግረኝ እፈልጋለሁ። አሁን
ምንድን ነው የምነግርሽ? ምን ልበልሽ?
ምንም የሚደበቅ ነገር የለም። ስለዚህ ንገረኝ።
ሱቅ ሄደሽ ዳቦ መገዢ መሰለሽ እንዴ?
ምንም በቃ አፍቅሮ እኮ አልፈልግሽም መባል በእኔ አልተጀመረም።
እኔ አልፈልግሽም እንዲህ ልልሽ ምንም አሁን እኮ ምንም ምክንያት የለኝም። እወድሻለሁም ጠላሽ አይ እኔና አንቺ ያለንን ግንኙነት እያወቅሽ እንዴት ነው በአንዴ እንደዚህ አይነት ነገር ላይ የምትገቢው? እኔ ስንት ነገር አሳልፌ አሁን አንቺ በአንዴ ኧረ በእናትሽ ሲቡ፣ ኧረ በእግዚአብሔር ኧረ እያመረርሽ እኮ ነው አንቺ እንዴ።
እሺ ምን ላድርግ? እስኪ በእኔ ቦታ ሆነህ አስበው። እኔ እናንተ በጓደኝነት ካለንበት ጊዜ አንስቶ አስበው እስኪ በውስጥ የቻልኩትን ነገር አንተ በሚልኮ ምክንያት የሆንከውን ነገር አስብ። እንደዛ ስትሆን እኔ እያየ በቃ እኮ አስብ፣ በእኔ ቦታ
እሷ እዚህ አሁን ለምንድን ነው ሚልኮ ምናምን ምን
እኮ በእኔ ቦታ ሆነህ አስበው። እንደዛ ስትሆን እያየሁህ እንደዛ ቦታ ያ ሁሉ ነገር ያንተን ጉዳት እንደዛ ሆኜ እንዴት ሆነ እንደተሰበርክ።
በእናትሽ በእናትሽ፣ እኔም በጣም ያስጠላኝ time ነው። ሲቡ የምርሽን ነው። በእናትሽ የእሱን ስም ነው እንደው የምታነሺው
እኮ ያኔ
ያለፈ ታሪክ እኮ ነው። እኔና እሷ ነገር በቃ እኮ
እኮ ያኔ አልነግርህም ያልኩህ እኮ በቃ እሷ በልብ ውስጥ ስለነበረች ነው። አሁን ግን በልብ ውስጥ ምንም ቦታ እንደሌለ ስላወቅኩኝ ለእሷ ነው።
እና ስለዚህ እሷን እንትን አልኩ ማለት የግድ እኔ ፍቅረኛ መያዝ አለብኝ?
የግድ ፍቅረኛ መያዝ አለብህ አላልኩም።
እና ታዲያ አሁን
ልብ ከፈቀደ ነው ያልኩት እኔ።
እና ቢያንስ ጊዜ ስጪኛ። ዝም ብሎ የሚኮን ነገር አለ እንዴ? ኧረ በስመ አብ፣ ምንድን ነው? ምን አይነት ዱብዳ ነው?
እሺ ና ወዴት ነው የምትሄደው? ይቴ ታጣኝ ትፈልጋለህ?
ምን አገናኘው ሲቡ ከማጣት ጋር?
እኔ በቃ እኔ አንተ ማጣት አልፈልግማ።
እና አሁንም አለው አይደል? ይኸው እዚህ አጠገብሽ።
አይደለም አይደለም።
እና
አሁን አንተ አጠገቤ ያለው እኮ normal just በጓደኝነት ነው። እኔ ደግሞ በቃ
ሲቡ ይሄ በፍጹም የሚሆን ነገር አይደለም። እኔ አሁን ላይ ምንም ነገር አልፈልግም። እናትሽ የምትረጂኝ ከሆነ ትረጂኝ እንዴ።
እሺ ግን እቴ እኔ የሆነ ነገር ከሆንኩኝ በቃ ምንም እንትን በቃ ወይኔ።
ወይኔ እማ ልጅቷ አንቺ ኧረ በእግዚአብሔር ሲቡ ማታውቂኝ ትንኝ እንዴ? ቆይ።
ስለማውቅህ እኮ ነው ውስጥ የተናገርኩት እቴ፣ ስለማውቅህ ነው።
እና ስለዚህ አሁን ስለነገርሽኝ አሁን መሆን አለበት እንዴ? እንዴ ይህ ሰው ልጅ ጊዜ ጊዜ ያስፈልገኛል። ቢያንስ ይህንን ነገር እንኳን ቁጭ ብዬ ማስብበት አሁን ነግረሽኝ አሁን
እሺ አስብ አስብ፣ የፈለግከውን ጊዜ ወስደህ አስብ።
እሺ አሁን እንሂድ በቃ ወይ ደውይልኝ። ምን እየሆንሽ ነው? ምንድን ነው?
ኧረ እባክህ ምንድን ነው? የትላንቷን ረሳክ እንዴ? ብድር በምድር guys። ትላንት እኔ ማለት እሱ እንደውም ምንም normal ጭንቀት እኮ እኔ ልቤ ቀጥ ልትል ምን ቀረው እንዴ? ሆ ብድር በምድር ይለዋል። ይሄ ነው።
Okay አሃ።
ያፈቅራለሁ። አንተ እንደው እንዴት ነው ስታስበኝ? እኔ አንተን እንጂ ያፈቅራለሁ ብል ራሱ አንተን እንጂ የምትለኝ እኔ እንዴት አንተን እልሃለሁ ስታስበው ሞታታለሁ እንጂ።
አሁን አሁን እኮ ባህላችን ተበላሽቷል። ምን ሴቱም አሁን አፈቅራለሁ ይላሉ እኮ አሁን።
እና prank ተደርገሃል ባጭሩ።
Okay prank ነው በቃ prank ነው ቤተሰብ በቃ እቺ prank ናት።
እና እቺ አልደነገጥክም? አልጨነቀህም? ትፈልገኛለህ እንዴ አንተ ሰው ምን አስበህ ነው? ትፈልገኛለህ?
እኔ በጣም ነው የምወዳት። በዚህ አጋጣሚ በጣም ነው የማፈቅራት። በዚህ አጋጣሚ ፍቅሬን ልገልጽላት ፈልጋለሁ እና በጣም ነው የምወድሽ፣ በጣም ነው የማፈቅርሽ እና ቀለበት ስሪልኝ። ምንድን ነው ያስቃል?
ቀለበት ልሰርልህ? ተንበርከክ ምናምን ነገር እንዴ? በቀኝ እጅ
ተንበርከክ።
አንተ ተንበርከክ እንጂ።
ኧረ ዝቅ በይ። ኧረ ለሚወድ ሰው ዝቅ ማለት እኮ
እና ወድሻለሁ አላልክም እንዴ?
አያችኋታ። ለማንኛውም ዩቲዩብ ጀመርሽ እንዴ?
ምን?
ዩቲዩብ ምናምን የማን እኔ ቤት ነው?
አዎ በቤትህ እኮ ነው ፋራ እናደርግ።
እሺ ውድ ቤተሰቦቻችን እንዴት ናችሁ? ሰላም ናችሁ? የተወደዳችሁ የተከበራችሁ ውድ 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 ኢትዮጵያውያን ሰላም ነው ሁሉ አማን። እንዴት ናችሁ? ከሀገር ውጭ ያላችሁ ሰላም ነው? እኛ ያለን እግዚአብሔር ይመስገን። አንድ እና አፈቅርሃለሁ ምናምን እኔ እኮ እሺ ልላት ነበር ትንሽ ቆይታ ማለት ነው።
ወይኔ ቤተሰብ መቆየት ነበረብኝ ማለት ነው።
እኔም በቃ እኔም አፈቅርሻለሁ በጣም ነው የምወድሽ የኔ እናት ምናምን ብዬ ያው እንትን ማለት አይቀርም።
አለ እንዴት?
እና ውድና የተከበራችሁ ቤተሰቦቻችን እንዴት ነው ቤቱን ደመቅመቅ እያደረገች ነው። እና ሲቡ እስቲ በዛው ፍቅራችሁን ግለጹላት። እንዴት ነው ያምርባታል። እና ውድ ቤተሰቦቻችን በቀጣይ ቪዲዮ ተመልሰን እስክንገናኝ ሀገራችንን ሰላም ያደርግልን። በጣም ነው የምወዳችሁ። በጣም እያበረታታችሁ ነው። Comment ኣችሁን በጣም እግዚአብሔር ያክብርልን። በጣም ነው የምወዳችሁ እና ባላችሁበት ሁላችሁም ሰላም ሁኑልን።
በቀጣይ ቪዲዮ ተመልሰን እስክንገናኝ እቺ ልጅ ላግባት እና አንቺ ያፈቅራ።